ይህ አብሪ ሚዲያ ነው። አብሪ ሚዲያ አንድነትና ፍቅርን በማጎልበት ሰላምና እድገትን በማስፈን ረገድ የበኩሉን አስተዋጽኦ ለማበርከት የሚሰራ ሚዲያ ነው። አብሪ ብሩህ ዘመንን አብሳሪ። አብሪ ሚዲያን subscribe፣ share ያድርጉ።
የስነ ልቦና ጦርነት በኢትዮጵያ ላይ የደቀነው አደጋ። ክቡራን ተመልካቾቻችን፣ ዛሬ የሀገራችን ወቅታዊና ዋነኛ ችግር እና ዋነኛ አደጋ የደቀነውን የስነ ልቦና ጦርነት ወይም psychological warfare ን እንመለከታለን። ሀገራችን ላይ በከፍተኛ ደረጃ እየተካሄደ ነው ይሄ ጦርነት። ጠላቶቻችን በቀጥተኛ ውጊያ የኢትዮጵያን መከላከያ የሚቋቋሙበት አቅም የላቸውም። ይህን በእርግጠኝነት መናገር ይቻላል። በተግባርም የታየ ነው፣ እነሱም ያውቁታል። እና የጠላቶቻችን አቅም ያለው ሚዲያ ላይ ነው። ሚዲያ ላይ በሚነዛ የስነ ልቦና ጦርነት ህዝቡ እንዲሸበር፣ እንዲጨነቅ፣ እውነታውን በተዛባ መልኩ እንዲረዳ፣ የሀገሪቱ ገጽታ እንዲበላሽ እየተደረገ ያለበት ሁኔታ ስላለ ይሄ እጅግ አሳሳቢ ነው። ይሄንን መገንዘቡና መረዳቱ በጋራ ለመመከት፣ ለዚህ ጥቃት ሰለባ ላለመሆን አቅም ስለሚፈጥርልን እንመለከተዋለን። እንግዲህ ስለ psychological warfare ግንዛቤው ቢኖረን፣ ብንመረምር፣ ለምን እንደሚጮሁ ጩኸቱን ባዶ እንደሆነ እንረዳለን። ይህን ጉዳይ በተመለከተ እኔ የተለያዩ መድረኮች ላይ ስልጠና ሰጥቼ ነበር። እንግዲህ እነዚህን ስልጠናዎች የወሰዱ ሰዎች ለምን ይሄ ትምህርት በሚዲያ በሰፊው አይተላለፍም? ህዝቡ በተለይም ዋነኛው የስነ ልቦና ጦርነት ኢላማ የተደረገው ሰራዊታችን ለምን አያውቀውም ስላሉኝ ያው ዛሬ ለተመልካቾቼ ይዤላችሁ ቀርቤያለሁ። እንግዲህ እናም ያው የዛሬው ፕሮግራማችን ትንሽ ቅኝቱ የ lecture አይነት format ይኖረዋል ማለት ነው። እንግዲህ ሁለት ዋነኛ ርዕሶችን እናያለን። የ psychological warfare ን መሰረታዊያን እና የ character assassination ን ምንነት እና እነዚህ ሁለት ግን ደግሞ በአንድ category የሚታዩ በሀገራችን ላይ የተከፈቱ ጦርነቶች ምን ተጽዕኖ እየፈጠሩብን ነው? ትርጉማቸው ምንድን ነው? እኛ ሀገር ላይ እንዴት ስራ ላይ እየዋሉ እንደሚገኙ፣ ስራ ላይ በሚውሉበት ደረጃ ደግሞ ምን እያስከተሉብን እንዳሉ፣ እንዴት መመከት እንደሚገባን፣ ካልመከትናቸው ደግሞ ያላቸውን ከፍተኛ አደጋ እናያለን። ችግሩ ከባድ ነው፣ አሳሳቢ ነው። ሀገርን ለማጥፋት አልሞ እየተካሄደ ያለ ነው። ስለዚህ ይህንን በሚገባ ተረድተነው እምቢ ማለት አለብን፣ ሰለባ ላለመሆን ማለት ነው። ሰለባ በሆን ቁጥር በዚህ መንገድ እየተመራን የራሳችንን ሀገር ነው የምናፈርሰው፣ የጠላትን ዓላማ ነው የምናሳካው ማለት ነው። ስለዚህ ይሄንን በደንብ መረዳት ያስፈልጋል። እንግዲህ ይሄ psychological warfare ሳይንስ በተለያየ ጊዜ በዓለማችን ላይ በተለያዩ ሀገራት መካከል በተካሄዱ ጦርነቶች፣ በእርስ በርስ ጦርነቶች ስራ ላይ ውሏል። እኛ ከቀጥተኛ ጦርነት በፊት እና በጦርነት መሃል፣ ድህረ ጦርነትም፣ በሰላም ጊዜም ኢላማ የተደረገን የጠላት ኃይል ላይ የሚካሄድ ነው እና ከቀጥተኛ ጦርነት ላይ ከሚደርስ ኪሳራ ባነሰ ድል ወደ ማድረግ ስለሚያመጣና በመሳሪያ በሚካሄድ፣ በተኩስ በሚካሄደው ጦርነት ደግሞ በአነስተኛ ኃይል ድል ለማግኘት ወይም በአነስተኛ መስዋዕትነት ድልን ለመጎናጸፍ ያስችላል ተብሎ ስለሚታሰብ በከፍተኛ ደረጃ ስራ ላይ እንዲውል ይደረጋል በዓለማችን ላይ እና ሳይንስ ነው ይሄ። አፈጻጸም፣ ታክቲክ እና ተግባራዊ የሚደረግባቸው መንገዶች በደንብ ተጠንተውና ተቀርጸው የሚካሄድ ነው። አሁን ብዙ ጊዜ አንዳንድ መረጃዎች ስለ ሀገራችን፣ ስለ ሰራዊታችን ሲቀርቡ መረጃዎቹ በሚዲያ ስለቀረቡ ብቻ እውነተኛ መረጃዎች አድርገን እንረዳቸዋለን። እውነተኛ ትንታኔዎች አድርገን እንረዳቸዋለን። ነገር ግን የ psychological warfare tactic mislead ማድረግ ነው። ትክክለኛ ያልሆኑ information ኖችን በማሰራጨት እውነታውን መቀየር ነው። የተለያዩ መንገዶች አሉት። አንደኛው በፕሮፓጋንዳ ነው እና propaganda dissemination of careful designed information to create specific narrative or shape public opinions ይላል። Propaganda aims to influence perceptions፣ የሆነ እውነታን አይተን የምንረዳበትን መንገድ influence ለማድረግ የሚካሄድ ነው። ዳውት ለመፍጠር፣ እንድንጠራጠር አንድን ነገር and highlight vulnerabilities in the target population ነው። It can be Disseminated through various channels፣ ይሄ በተለያየ ቻናል፣ በህትመት፣ በኤሌክትሮኒክስ፣ በተለያዩ ማህበራዊ ሚዲያ platform ኦች፣ even interpersonal communication ላይ ራሱ እንደዚህ በህዝብ ውስጥ ከሰዎች ጋር በምናገኝ ውስጥ እዛ ውስጥ እየተረጨ ፕሮፓጋንዳ ስለ እውነታው ያለንን ግንዛቤ ወይም እውነታውን የምንረዳበትን መንገድ ማዛባት ነው። እሺ፣ deception ደግሞ ሌላው ታክቲክ ነው። በዚህ ምንድነው? Misinformation ን ማሰራጨት ነው። Employing misinformation, false narratives ይካሄዳል and disinformation። ይሄን የሚካሄደው ለምንድን ነው? To confuse and mislead the enemy ማለት በተጻራሪው ያለውን አሁን ከጠላት አካባቢ ለሚነዛው ወደኛ ወደ ሰራዊታችን ወደ ኢትዮጵያ ሕዝብ ማለት ነው። እና እንደዚህ የሚደረግበት ታክቲክ ነው እና ይሄንን ማድረግ አንዱ። ሌላው ታክቲክ ምንድን ነው? Demoralization ነው። Demoralize ማድረግ ማለት ሞራልን እንዲወድቅ ማድረግ፣ creating environment that endorse the target's will to fight by amplifying their loss, emphasizing their vulnerabilities and undermining their leadership። መሪዎቻቸውን በማሳነስ፣ ይሄ loss የደረሰባቸውን ኪሳራ ከፍ አድርጎ በማቅረብ፣ እንደዚህ በቃ ድክመታቸውን weakness ኣቸውን exaggerate በማድረግ ወይም የሌላቸውን ድክመት በማውራት demoralize ማድረግ። እንግዲህ ሰራዊቱን የሚደግፈውንም ህዝብ demoralize ማድረግ፣ ምክንያቱም ያለ ህዝብ ድጋፍ ሰራዊት ድል ማድረግ ስለማይችል ማለት ነው። በቃ ሰራዊቱ ወድቋል፣ አልቆለታል፣ ምንም አቅም የለውም፣ እንደዚህ ሆኗል፣ ባዶ ነው፣ ቢገፉት ይወድቃል። እንደዚህ እንደዚህ የሚደረጉ ነገሮች ሁሉ እንደዚህ ነው። እና ሌላው እንግዲህ cultural and psychological እዛ ጋር exploit ማድረግ፣ ይሄ የባህላዊውን ይሄ የ psychological ጥንካሬያችንን ይሄንን exploit በማድረግ ሞራላችንን ዝቅ በማድረግ ጠላትን ከፍ አድርጎ በማቅረብ የሚሰራ ነው።
exploitation።
እንግዲህ ይሄ ሲሰራ target የሚያደርገው ቅድም እንዳልነው በጦር ሜዳ ውጊያ ጥይት ስትተኩስ ሰውየውን ግንባሩን ወይ ደረቱን ወይ የሆነ አካሉን መተህ አቁስለህ ገለህ ነው እንግዲህ ጠላትን የምታዳክመው ወይም ወደ ድል የምትራመደው። እዚህ ጋር ግን ምንድነው target የሚያደርገው? Targets the mind። በቃ target የሚደረገው mind ነው። Instead of bullets or bombs, it targets፣ የዚህ የስነልቦና ጦርነት target ኡ ምንድን ነው? አንደኛ beliefs፣ እምነታችንን target ያደርጋል። Attitudes፣ አስተሳሰባችን target ያደርጋል እና ሞራላችንን target ያደርጋል። Will power and decision making processes፣ ይሄ ቁርጠኝነታችንን decision make የምናደርግበትን process ይሄንን ያዛባል። ይሄንን በማዛባት እውነታውን በመቀየር ጠላትን ያጠቃል። እንግዲህ ይሄንን ሲያደርግ objective ኦች አሉት የተዘረዘሩ፣ እነዛን objective ኦች ለማሳካት ነው። ከነዚህ objective ኦች ውስጥ demoralize በማድረግ ነው እንግዲህ ዋነኛው ብለናል። የጠላትን የመዋጋት ፍላጎት፣ enemy fighting spirit፣ ይሄንን በማዳከም ምንድን ነው የሚያደርገው? Create fear፣ ፍርሃትን እንዲሰፍን ያደርጋል። ጭንቀት እንዲጨነቅ ያደርጋል። ተቃራኒው ወገን ማለት ነው። ያ እሱ የሚያጠቃው ወገን እንዲጨነቅ፣ ሁልጊዜ በጭንቀት ውስጥ እንዲኖር፣ ያው ሀገራችን ውስጥ እንደምታዩት ነው። እና hopelessness or distrust፣ ተስፋ እንድናጣ ያደርጉናል። ፍላጎት እንድናጣ ያደርጉናል። ምንም ነገር ለማድረግ፣ ለመዋጋት፣ ለመታገል ያለንን ፍላጎት መግደል፣ እንደገና በሀገራችን በዛ በተቋማችን በቡድናችን ተስፋ እንድንቆርጥ፣ ተስፋ የሌለው ዜጋ ደግሞ ያው ተሸናፊ ነው የሚሆነው። እንደዚህ አይነት ለመፍጠር deliberate የሚሰራ ነው። ስለዚህ ሁልጊዜ የሆነ information ከጠላትና ጠላት ከቀጠሯቸው ኃይሎች ሲመጣ ልክ ለእኛ አስበው፣ ለምሳሌ ስለ ሰራዊቱ ድክመት ሲናገሩ ሰራዊቱ እንዲጠናከር ድክመቱን እንዲያስወግድ አይደለም። በቃ ይህን ድክመት በመናገር የሰራዊቱን ሞራል መንካት፣ ማዳከም፣ ህዝቡ ለሰራዊቱ የሚሰጠውን ድጋፍ እንዲያቋርጥ ማድረግ፣ ህዝቡ በሰራዊቱ ተስፋ እንዲቆርጥ፣ እነዚህ ሁሉ ተደምረው በሀገሩ በመንግስቱ በዚህ ተስፋ የቆረጠ ሰው በቃ ምንም ነገር አያደርግም፣ ምንም ተነሳሽነት የለውም። ይሄንን ነው የሚፈጥሩት ጠላቶቻችን። በጣም የታቀደ በሳይንስ የተቀመረ እና እሱም መሰረት አድርገው ነው እየሰሩ ያሉት። ይሄ ሌላው ይሄ የሚያሰራጨው ይሄ መንጋው ይሄንን ሰምቶ የሚጮኸው እሱ ዝም ብሎ የሚነዳ ነው። እውነት መስሎት or ደግሞ በሌላ በጥላቻ ስለተቀረጸ ያንን ተቀብሎ ያራግባል፣ ይጮሃል፣ ምን ይላል። እነዛ ግን የሚመሩት እነዚህ መሰሪዎቹ፣ ሴረኞቹ፣ ዋነኛዎቹ ግን በዚህ መሰረት የሚመሩ ናቸው። እና በዚህ እንግዲህ ሌላው objective ምንድን ነው? Influence behavior። ከዚህ በኋላ እንግዲህ አስተሳሰብህን ከቀየሩት፣ እምነትህን ካዛቡት፣ ተስፋ እንድትቆርጥ ካደረጉ ምንድን ነው behavior ህ፣ ድርጊትህ፣ ተግባርህ ደግሞ እንዲያመጣ የሚፈለገው ውጤት ወይም እንድታመራበት የሚፈለገው አቅጣጫ አለ። አንደኛው encourage defection ነው። አሁን ሰራዊቱ እንዲኮበልል ወይም እንዲከዳ የማድረግ ነው አንዱ። ይሄንን ያበረታታሉ በልዩ ልዩ መንገድ። እና ይሄ ነው በሁሉም አቅጣጫ ሰራዊታችን ላይ target ተደርጎ የምትሰሟቸው ፕሮፓጋንዳዎች። በቃ ሰራዊቱ እየተወ እንዲሄድ፣ ውትድርናው ላይ ተስፋ ቆርጦ ጥሎ እንዲጠፋና እንዲከዳ፣ ተቋሙ ሰው እንዳይኖረው የማድረግ። ሌላው surrender ነው። ይሄ እንዲማረክ፣ ወደ ጠላት እንዲገባ እና ምን የተለያየ ማበረታ፣ እነሱ ጋር ብትሄድ ወገኖች ናቸው፣ የአንተ ብሔር ተወላጆች ናቸው፣ የምትወጋው እነሱን ነው። እነዚህ ነገሮች ተደርገው እንዲማረክ የማድረግ። እና ሌላው ነጥብ ደግሞ desertion or non cooperation መፍጠር ነው። መበተን፣ ተቀናጅቶ ድል እንዳያደርግ ሰራዊቱን እርስ በርሱ የመከፋፈል ነገሮች ይሰራሉ። እና ሌላው shape perceptions ከላይ ያየነው። ይሄ perception ኣችን ላይ የሚሰራው reality ውን በተዛባ ሁኔታ እንድናይ፣ ተመሳሳይ ነገር የምናይ፣ ሁላችንም አንድ ተመሳሳይ ነገር ውስጥ እየኖርን ያን ተመሳሳይ ነገር የምንረዳበት መንገድ ይለያያል። Based on the information፣ የሚመጣልን information፣ የሚመጣልን ግፊት ምናምን ላይ እንመሰረትና የምናየውን ነገር በተለያየ መንገድ እንረዳለን። እና ይሄንን perception ኣችንን distort ማድረግ ነው አንዱ የሚሰሩት። Distort the enemy's understanding of ይላል reality። እንግዲህ enemy ስንል target ኣቸው እኛ ነን፣ የእኛ ሰራዊት ነው። እና የእኛ ሰራዊት understanding፣ reality ን understand የሚያደርግበትን መንገድ distort ማድረግ ነው። ያየዋል። ለምሳሌ ሰራዊቱን ጉልበት ያያል። Okay፣ አሁን አንድ ጊዜ እነዚህ የተሰበሰቡ ድሮኖች አይተኩሱም፣ እንደዚህ የሆኑ ናቸው የመሳሰለው፣ ሰራዊቱ ሊከዱ፣ አመራሮቹ እዚህ ጋር የደረሱት ሁሉ ከጠላት ጋር ግንኙነት እያደረጉ ነው፣ መሬቱን ሸጠዋል፣ ከጠላት ጋር ተደራድረዋል፣ ከኛ ጋር ተደራድረዋል፣ እከሌ የሚባለው ከኛ ጋር ግንኙነት ፈጥረዋል፣ እንደዚህ እንደዚህ ይሉና እያየህ ያለውን፣ እየኖርክበት ያለውን ነገር reality ውን በተለየ መንገድ እንድትረዳ distort ያደርጋሉ። እና their own strength፣ ጥንካሬህን እያየኸው ኧረ ደካማ ነው ይሄ፣ ቢገፉት የሚወድቅ ነው፣ ይሄ እንደዚህ ያልቆለታል ይለዋል። በቅርብህ ያለውን የምታውቀውም ማለት ነው። ስለዚህ የፕሮፓጋንዳ የዚህ የ psychological warfare ብዛት ተደጋግሞ በዘነበ ቁጥር ይሄን ይፈጥራል። Strength ን በሌላ መንገድ እንድትረዳ or the strength of the attacker፣ attacker ኡ በቃ ደካማ ነው ምናምን። ይሄን ለሁለት ምክንያት ያደርጉታል። አንደኛ ራሱ ወገን እዛ ቡድን ውስጥ ያለው የ team ኡ አባል የሚደግፈው ህዝብ እንዳይተማመንበት ያደርገዋል። ሁለተኛ ደግሞ የራሳቸው ሰው ከዚህ ኃይል ጋር ሊገጥም የቆመው ሰው ኧረ ይሄ የሚረባ አይደለም፣ አቅም የለውም፣ አልቆለታል፣ ስትገፋው ይወድቃል፣ መሳሪያው እንደዚህ ነው፣ ይሄን ያህል ኃይል ተማርኮበት አሁን የመጣው ይሄን ያህል ነው ብሎ underestimate በማድረግ ለራሱ ኃይል በማቅረብ ሄዶ እንዲማገድ ያደርጋል። እስከዚህ ድረስ የሚሰራ ነገር ነው። እና ሌላው ደግሞ undermine leadership ነው። ይኸውላችሁ የሰራዊቱን መሪዎች፣ የመንግስትን መሪዎች፣ በየደረጃው ያሉ አዛዦችን underestimate፣ undermine ያደርጓቸው፣ ዝቅ አድርገው ይሄ እኮ የማይረባ አለቃ ነው ይለዋል። ለራስህ ለሚመራው ሰው ይሄን ይነግሩታል። በቃ ይሄን ምንም እንትን የለውም ይላሉ። እና ይሄን በማድረግ create dissent፣ አሁን ይበትኑታል። በአለቃውና በሚመራው መካከል ያለው ግንኙነት እንዲበላሽ ያደርጋሉ። ይሄ በሆነ ቁጥር ምን ይፈጠራል? Distrust or disobedience towards commanders or governments። አለቃህን እንዳትታዘዘው ወይም የመታዘዝ ፍላጎት እንዳይኖርህ ወይም በዛ ቡድን ውስጥ ሆነህ አስተዋጽኦ የማድረግ፣ ሀገርህን የመከላከል፣ ለዓላማህ የመቆም እንትንህን ፍላጎትህን ይገሉታል። እንደዚህ ያደርጋሉ። እንግዲህ ሌላው ሽብር መፍጠር ነው። ሽብር በከፍተኛ ደረጃ ይፈጥራሉ። በተኩስ ሽብር ይፈጥራሉ። በወሬ አሁን ባልነው መልኩ ሽብር ይፈጥራሉ። Rest እንዳይኖር በቃ ያደርጋሉ፣ ይበጠብጣሉ። ምን ያደርጋሉ? እንደዚህ በማድረግ ህዝቡንም እንደገና ከነሱ በተቃራኒ የቆመውንም ኃይል restless የማድረግ፣ የማስጨነቅ፣ የማሸበር ነገር ያደርጋሉ። እና ይሄንን ደግሞ በማድረግ ምንድን ነው ሌላው protect or motivate own forces፣ የራሳቸውን ኃይል ደግሞ motivate ለማድረግ ወይም ለመከላከል ከእንደዚህ አይነት ነገር፣ ከጭንቀት፣ ከውጥረት፣ ከፍርሃት እንትን ለማድረግ ሲሉ የራሳቸውን እንትን boost ያደርጋሉ። የራሳቸውን ሞራል፣ የራሳቸውን troop፣ የራሳቸውን population፣ ደጋፊያቸውን በቃ አለን ይላሉ። ይሄ ገንዘብ የሚልከውን ምን የሚለውን የሆነ ቦታ ሄዱና ተኩስ ከፍተው ፎቶ ይነሱና በቃ ይሄንን አድርገናል ይላሉ። ልክ ሲዳከም ሲያዩ ይሄዱና አንድ ቦታ ላይ የሆነ ነገር ያደርጉና በቃ አለን፣ ይሄን አድርገናል፣ ስለዚህ ድል አድርገናል፣ አሸንፈናል ይሉና የተዳከመውን ሞራል ለመገንባት ሲሉ የሐሰት ፕሮፓጋንዳ ወይም psychological warfare ያካሂዳሉ። እና ይሄን መገንዘብ ጥሩ ነው። እንግዲህ በአጠቃላይ psychological warfare ማለት about winning the battle for the mind to gain strategic advantage ነው። Reduce the need for physical conflict ነው። ዋነኛው የሰው ኃይል ውጊያ ላይ ያለውን need መቀነስ። እንግዲህ አቅም ያነሰው ኃይል፣ ምንም አቅም የሌለው ኃይል በዚህ በፕሮፓጋንዳ ጠላትን ለማዳከም፣ ለመበተን፣ ለመከፋፈል ይሰራል። ኦር አቺቭ ጎልስ ዛት ፎርስ አሎን ካኖት አኮምፕሊሽ። እንደገና እንግዲህ እነሱ ሊጨርሱት ያልቻሉትን ጦርነት በእንደዚህ አይነት ነገር ለመጨረስ፣ እንደገና ጦርነትን ደግሞ በማራዘም፣ በእንደዚህ አይነት ነገር ውስጥ ጦርነት በተራዘመ ቁጥር እየተሰላቸ ያ ኃይል፣ ድጋፉን የሚሰጠውም ኃይል ከዚህ ይወጣል ተብሎ ይታሰባል። እና አጠቃላይ ምንድነው ይሄ human psychology as a weapon ነው። ልክ እንደ ጦር መሳሪያ ይሄንን human psychology ን መጠቀም ነው። እንግዲህ ይሄንን በዚህ ካልን ይሄ ስለ ሰብዕና ጥቃት ወይም ስለ character assassination አጠር አድርገን እንመለከታለን። Character assassination በከፍተኛ ደረጃ አሁን አንዳንድ ሀገሮች ምሳሌ አድርገው ወይም አንዳንድ ጽሁፎች ላይ ያየሁት ምሳሌ የቅንጦት የሚመስሉ አሉ። አንዳንድ መሪዎችን ለምርጫ ሲወዳደሩ የተደረገባቸውን እንደዚህ እንደዚህ አድርገው ለዚህ ለ character assassination ማሳያ ያየኋቸው ነገሮች አሉ። በጣም የሚገርመው ግን ከኢትዮጵያ በላይ ለዚህ ማሳያ በምንም አይነት ሊኖር አይችልም። ስለዚህ character assassination ምን ማለት ነው የሚለውን ስትመለከቱ ኢትዮጵያ ውስጥ እየተካሄደ ያለውን ነገር መመልከት ነው። A character assassination is a deliberate attempt to destroy someone's reputation, especially by criticizing them in an unfair and dishonest way። በአንድ ሰው ላይ፣ አንድ መሪ ዝና ባለው አካል ላይ ሆን ተብሎ የሚካሄድ ዘመቻ ነው። ዝናውን ለማጥፋት፣ destroy ለማድረግ የሚካሄድ ነው። Especially by criticizing them in unfair and dishonest way፣ unfair በሆነ፣ ይሄ honest ባልሆነ መንገድ የሚደረግ ዘመቻ ነው። ስለዚህ ሁልጊዜ ተመልከቱ። አሁን እነ ጀዋር መሐመድ፣ የሆነ ደግሞ ሚልኬሳ የሚባል ዶክተር ነው የሚባል፣ እንደዚህ አይነት ሰዎች ወጥተው አንድ ሰው ላይ፣ አብይ አህመድ ላይ ዝናብ ያዘንባሉ። እንዲህ ብሎ ነበር፣ እንደዚህ ብሏል፣ ትውልዱ ኢትዮጵያዊ አይደለም እስከ ማለት ድረስ እንዲህ አይነት ነገር ፈጥረው፣ ምክንያቱም ምን ይላል እዚህ ጋር እያቸው in an unfair በሆነ dishonest በሆነ መልኩ እንዲካሄድ ይሄ የ character assassination science ስለሚፈቅድለት ማለት ነው። ምክንያቱም በቃ ይሄ ውንብድና ነው። እንደዚህ አድርጎ ግን ሰውየውን መነጠል፣ ማሳነስ፣ ተቀባይነት ማሳጣት ማለት ነው። ስለዚህ ይሄንን እዚህ ጋር ቡድን እየተሰበሰበ ያው እንደምትሰሙት ነው እንግዲህ በዚህ በኩል ልደቱ የሆነ ቡድን ይሰበስባሉ። ትንሽ ቆዩና ደግሞ ሌላ ቡድን፣ እነዛው ሰዎች ደግሞ ሌላ ሰው ይጨምሩና ደግሞ አንድ አምስት ሰው ምናምን ትንሽ መልካቸውን ይቀያይሩና ደግሞ መጣን፣ ገፋ ነው፣ እንደዚህ ያደረግ ነው፣ እንደዚህ ያደረገ አካል እንዲህ ሆነ፣ ብሔሩ እሱ አይደለም፣ ገዳይ ነው፣ እንደዚህ ነው የሚል የፈጠራ ስራ ግን ለ character assassination የሚካሄድ ማለት ነው። እንደገና ሌላም character assassination is misleading information. It involves a sustained effort to undermine public perception of an individual, impacting their credibility and standing። በቃ undermine public perception ነው። ይሄ የህዝቡን አመለካከት ስለ ሰውየው ያለውን እይታ perception ኑን ቅድም እንዳልነው በ distort በማድረግ በተለየ ነገር እንዲረዳው መሬት ላይ እየሰራ ያለውን ነገር በመቀየር ማለት ነው። እንደዚህ አይነት ነገሮች በጣም የሚሰሩ መሪዎችን በፖለቲካ ተወዳድረህ ከነሱ የተሻለ ሰርተህ እንደማታሸንፋቸው ወይም እንደማትበልጣቸው ስትረዳ ይላል። ልክ ይሄንን በምትረዳበት ጊዜ ወደ character assassination ትገባለህ። Okay፣ እነሱ እየገዘፉ ብዙ ጥሩ ጥሩ ነገር እያደረጉ በሄዱ ቁጥር ያን ጥሩ ነገር ሰው እንዳያየው ሌላ መጥፎ ነገር፣ ሌላ ይሄንን የሚጋርድ ነገር ፈጥረህ ታቀርባለህ። Unfair or dishonest በሆነ መንገድ ይሄ ነው እየተደረገ ያለው። ስለዚህ እንግዲህ አሁን የእነ አድዋ ሙዚየም ሲሰሩ ታስታውሱ እንደው ልክ እሱ በሚሰራበት ጊዜ የሚኒሊክ ሐውልት ሊፈርስ ነው፣ እንደዚህ ሊደረግ ነው ምናምን የሚሉ ነገሮች እዛ የገዘፈው ተግባር ውስጥ ጥቃቅን ነገር ታመጣና ጥላሸት ትቀበዋለህ። ከዛ ጋር የተነሱ ሰዎችን ታወራለህ። የተነሱ ሰዎች ተነስተው ኮንዶሚኒየምም ቢሰጣቸው፣ ተነስተው ቤትም ቢሰጣቸው፣ እነሱ በጣም ጥሩ ነገር ነው የተሰጠን ቢሉም፣ ቢያመሰግኑም፣ ቢጨፍሩም፣ ተመስገን አምላኬ ቢሉም፣ እየወጡ በአደባባይ ቢመሰክሩም፣ እሱም part ትተውና እንደዚህ አይነት ሰው ሞተ ተፈናቅሎ፣ ከዛ ከአድዋ ከተሰራበት ቦታ ላይ የተነሳ ሰው ሞተ፣ እንደዚህ ሆነ፣ ብዙ ቤተሰብ ተፈናቀለ፣ እንደዚህ እያደረግክ የምታጠለሽበት መንገድ ወይም የሰውየውን ስብዕና የምትገልበት፣ ሰውየውን በቀጥታ assassinate ማድረግ፣ ሰውየውን ተኩሰህ መግደል የማትችልበት ሁኔታ ወይ በምርጫ ተወዳድረህ የማታሸንፍበት ሲመጣ ሰብዕናው ላይ ትተኩስበታል። ይሄ ነው ዘመቻው። እንግዲህ በፖለቲካ ሰዎች ላይ፣ በሀገር መሪዎች ላይ፣ በጦር አዛዦች ላይ የሚካሄድ ነው እና ይሄ የታቀደ ዘመቻ ነው። ጥቃቱ በተለያዩ መንገዶች፣ ዘዴዎች የሚካሄድ ሲሆን ከነዚህ ውስጥ እንግዲህ በሚዲያ፣ በተለያዩ መድረኮች በሚደረግ ንግግር፣ በማህበራዊና ግላዊ ግንኙነት ወቅት በሚተላለፍ መረጃ እየወጣ ብቻ እዛ ላይ ዘመቻ ማድረግ ነው። ይሄ ሰውዬ እንደዚህ ነው። ሃይማኖቱን ታነሳለህ። ለምሳሌ በሃይማኖቱ 666 ነው፣ ሃይማኖቱ እንደዚህ ነው። ይሄ ሰውዬ ከመራት ይህች ሀገር ትወድቃለች። ሌሎች አንዳንድ ነገሮች ሲከሰቱ ለምሳሌ በሀገሪቱ እንደ መሬት መንቀጥቀጥ፣ እንደ ምናምን የተፈጥሮ መዛባት ሲነሳ ይሄው እሱ ስለመራ እንደዚህ የሚባሉ ነገሮች ሁሉ ለምን በባህል ላይ፣ በሃይማኖት ላይ በየሰው ድክመት ትገባለህ፣ በደካማ ጎኑ። Okay፣ ይሄን ሃይማኖት ሊያጠፋ የመጣ ሰውዬ ነው፣ አጥፉት፣ አለቀላችሁ እያልክ ትመጥ። ከዚህ በኋላ ሰውየው የሰራውን ጥሩ ነገር አይመለከትም። በቃ አሁን የህዳሴ ግድብ ከፊታችን ሊመረቅ ተዘጋጅቷል። የህዳሴ ግድብ በነማን ነው እዚህ የደረሰው? በጣም ግልጽ ነው። አሁን ይሄ የለውጡ አመራር ባይመራው ኖሮ የህዳሴ ግድብ እዚህ ይደርሳል? አይደርስም። በብዙ ነገር የተረጋገጠ ነው። ሲዘረፍ ሲመዘበር የነበረ ነው። ያን ጊዜ ግብጾች አልጮሁም። ግብጾች መጮህ የጀመሩት መቼ ነው? በጣም ግልጽ ነው። እሱ part ግን ቀርቶ አሁን እሱ ላይ እንግዲህ የምትሰሙት ነገር አለ። አሁን ማን ነው መሰረት የጣለው? ኃይለ ሥላሴም እንዲህ ሰርተውት ነበር። መለስ ሄዶ መሰረቱን ጣለው። አሁን የእነዚህ ሰዎች credit እንዳለ ሆኖ እነዚህ ናቸው እንዴ ግንባታውን ለውጤት ያበቁት? አይደሉም። ግንባታው ችግር ነበረው፣ ይቋረጥ ነበር ካየነው ነገር አንጻር ስናይ። ግን ይሄንን ትቶ አሁን ደግሞ ሰሞኑን አላሙዲ ይሄን ያህል ዶላር አዋጥቷል፣ which is nonsense። አሁን እንደዚህ አድርገህ ግን በዋነኛነት የዲፕሎማሲያዊ ጫናው ምኑ ምኑን ተቋቁሞ እዚህ ያደረሰውን ሰው discredit ማድረግ፣ አሁን እንዲህ ሊመረቅ ሲቃረብ እየተነዙ ያሉ የ character assassination ዘመቻዎች ያው የምታዩቸው ናቸው። እና እንደዚህ አይነት ነገር ሰዎች ውጤታማ በሆኑ ቁጥር፣ የሚገርማችሁ በጣም ውጤታማ ስኬታማ በሆኑ ቁጥር ይቀርብባቸዋል ይሄ character assassination። እና character assassination in politics is a sustained campaign to destroy an individual's reputation and credibility through verbal, printed or broadcast attacks። እና እንደዚህ አይነት ነገሮችን በማድረግ የሚካሄድ ዘመቻ አለ። እና እንግዲህ የጥቃቱ ስልቶቹ ወይም ታክቲኮቹ ምንድን ናቸው? አንደኛ የጥቃት ኢላማ በተደረገው ሰው ላይ ስነ ልቦና ጫና ማሳደር ነው በራሱ በሰውየው ላይ። ይህ ስልት ተደጋጋሚ ዘመቻ በማድረግ ግለሰቡ ላይ ተስፋ መቁረጥ። አሁን አንዳንድ ጊዜ እነሱ እንደሚፈልጉት፣ ምናልባት እንደሱ እንደሚፈልጉት አልሆነላቸውም እንጂ እንዲህ ስታደርግ ምን አባቱ ለዚህ ህዝብ ምን አስጨነቀኝ እኔ ብቻዬን ለአንድ ነፍሴ ለምናምን ብሎ ከባድ የስነ ልቦና ጫና እንዲያፈገፍግ እንደዚህ የሚያፈገፍጉ ሰዎች አሉ። አሁን አንዳንድ ጊዜ ምንድን ነው ይሄ ሁሉ እየተባለ ለምን አይተውትም ሁሉ እንላለን እኮ መሪዎቻችንን እንላለን። እና አንዱ እሱን ነው፣ ምን ቸገረኝ በቃ ለምንድን ነው የምጨነቀው ብሎ እንዲወጣ ማድረግ። ሌላው የተጋነኑ ትርክቶች ናቸው። በዚህ ሰው ላይ የተጋነነ ትርክት፣ ስለ ግለሰቡ አፍራሽ ትርክቶችን በማሰራጨት ኢላማ የተደረገው ሰው ጠቃሚ መልእክቶችን ከማስተላለፍና የሚጠበቅበትን ተግባር ከመፈጸም ይልቅ ይኸውላችሁ ለቀረቡበት ትርክቶች፣ ለቀረቡበት ውንጀላዎች ምላሽ በመስጠት ጊዜውን እንዲያባክን ማድረግ። በቃ ፈጠራውን ስራውን ምኑን ትቶ እየወጣ እንደዚህ ነው ምን እያለ busy ታደርገዋለህ። አንዱ እንትኑ ይሄ ነው እንግዲህ ቴክኒኩ። ሌላው የፈጠራ ወሬ በማሰራጨት እንግዲህ ደካማ ጎኖቹን አጉልቶ ማቅረብ ነው። እንደገና ደግሞ ደካማ ጎኖችን ባይኖሩት በፈጠራ ደካማ እንደሆነ አድርገህ ማቅረብ ነው። በቃ በትምህርቱ በምኑ እንዲህ አይነት ወንጀል ፈጽመዋል፣ እንደዚህ አድርገዋል፣ እንደዚህ እየተደረገ መልካም ተግባራቱን ታንኳሰሳለህ። መጥፎ ምስል በመስጠት ኢላማ የተደረገው ጠንካራ ጎን የመሸፈን ስልት ያው ቀደም ብለናል። የኮሪደር ልማት ላይ አሁን ሲሰራጭ የቆየው በጣም ከፍተኛ ነው። እና እንግዲህ ሌላው የጦር አዛዥ ደግሞ ከሆነ ያስመዘገበውን ድል የድሉን ፋይዳ ለማደብዘዝ ምን ታደርጋለህ? በውጊያ የሞቱና የቆሰሉ የወገን ወታደሮችን ቁጥር አጋነህ ታቀርባለህ። ሰውየው ወደዛ የውትድርና አመራር ከመምጣቱ በፊት የነበረውን፣ አንድ ሰው መሪ ሆኖ ጦር አዛዥ ሆኖ አይወለድም። የጦር አዛዥነት በሂደት እያዳበርክ እየተማርክ የምትመጣው ነው እና የሆነ ጊዜ የነበረህን ታሪክ እያነሱ እንደዚህ ነው፣ እንደዚህ አይነት ቦታ የነበረ ነው፣ ምርኮኛ ነው፣ አቅም የለውም፣ ከዚህ በፊት እንደዚህ አይነት ውጊያ fail አድርጎ እንደዚህ እየተባለ የምታቀርብበት፣ ከጠላት ወገን በውጊያ ተሳትፎ የተገደሉ ተዋጊዎች፣ የሞቱ ተዋጊዎች ሊኖሩ ይችላሉ። እነዛን ተዋጊዎች ትተውና ሰላማዊ ሰዎች ናቸው የተጨፈጨፉት፣ ይህ አዛዥ በሰጠው አመራር ሰላማዊ ሰዎችን አስጨፍጭፏል ብለህ የሐሰት ትርክት በማሰራጨት የጦር አዛዡን ዝና የማጉደፍ ነው። እንግዲህ የተለያዩ መነሻዎች አሉት። እኛው ቅድም ተናግረናል። የፖለቲካ መነሻ ነው። ሰውየውን አሸንፎ ወደ ስልጣን መምጣት እንደማይቻል ወይም ሰውየውን በልጦ ልቆ መታየት እንደማይቻል ሲረጋገጥ የሚካሄዱ ነገሮች ናቸው እና በዚህ ጊዜ የሰውየውን ተግባራት ሁሉ ያለማቋረጥ በማጠልሸትና አቅም እንደሌለው በመተረክ ከህዝብ ሊነጥሉ ይሰራል። ከዚህም አልፈው በወንጀለኝነት በመፈረጅ ያለ ተጨባጭ ማስረጃ ክስ ያቀርቡበታል። ተደጋጋሚ ክስ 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 በቃ። እና አንዳንዴ ልብ አድርጉ፣ በሰብዕና ማጥቃት ተግባር ላይ የተሳተፉ ወገኖች ራሳቸው በድብቅ የሰብአዊ መብት ጥሰት ፈጽመውና የሙስና ወንጀል አካሂደው ኢላማ ያደረጉት ሰው እንደፈጸመው አድርገው እስከ ማቅረብ ይደርሳል። ኢላማ የተደረገው ሰው በስልጣን ላይ ያለ ከሆነ ህዝቡ በአገዛዙ እንዲማረር ደግሞ የኢኮኖሚ አሻጥር መፍጠር በጣም ከፍተኛ እንትን ነው። የሽብር ቡድን አደራጅተው ሰላም እንዲደፈርስ በማድረግ መምራት አልቻለም፣ እሱ መምራት አልቻለም በማለት በህዝብ ዘንድ አመኔታ እንዲያጣ ማድረግ ነው። እና አሁን ይሄ ቅድም በነገርኳችሁ ራሳቸው የሰብዕና ጥሰት ፈጽመው ራሳቸው ግድያ ሁሉ ፈጽመው፣ okay፣ አንዳንዴ ያው እንደምታዩት ነው። በምስል የተቀረጸ ግድያ ይፈጸማል። ከዛ በኋላ ይሄን የፈጸመው ወንጀል ማን ነው? ይሄ መንግስት ነው፣ ይሄ ሰውዬ ነው፣ ይሄ ሰራዊት አዛዥ ነው ይሄን ግድያ የፈጸመው እስከ ማለት false flag operation ይባላል። By the way ገለህ ግድያውን ኃላፊነቱን ወደ ሌላ ወደ ጠላትህ ማድረግ በተደራጀ ሁኔታ በሚስጥር ግድያ ትፈጽማለህ፣ እንደዛ ታደርጋለህ። ሰሜን ሸዋ አካባቢ የተገደሉ የአማራ ብልጽግና ፓርቲ አቶ ግርማ ራሳቸው ገለው ራሳቸው ቪዲዮ ቀርጸው ራሳቸው ለለቅሶ ይጠሩናል የገዳይ ክፉ ያሉበት አስታውሳለሁ። እና እንደዛ ነው የሚደረገው በ character assassination እንትን ላይ ዘመቻ ማለት ነው። እና የሽብር ቡድን ያደራጃሉ፣ ከዛ በኋላ ይገላሉ። ገለው መምራት አልቻለም፣ ገለው እሱ ነው የገደለው ምናምን። እና እንግዲህ እንደዚህ የሚያደርጉ ሰዎች ምንድን ናቸው ስንል አንዱ ይህን የሚያደርጉ ሰዎች የበላይነት ስሜት ያላቸው፣ ይሄ narcissist personality disorder ያላቸው። By the way ሁሉም ሰው የተወሰነ disorder አለው እና በግልም በቡድንም ቡድንን የሚመሩ ሰዎች ደግሞ እንደዛ አይነት ሰው ከሆኑ በዛ መንገድ ይመሩታል፣ እንደዛ አይነት disorder ካላቸው ማለት ነው። ስለዚህ ይሄ mental disorder ወይም እንደዚህ አይነት ስሜት ያላቸው ሰዎች ህመምም ተደርጎ ይወሰዳል። የራሳቸውን ታላቅነትና አስፈላጊነት ከሌሎች ሁሉ በላይ አድርገው የሚያስቡ ሰዎች ናቸው እና በዚህ መነሻነት ሆን ብለው የራሳቸውን ምስል አጋነው እውነታቸውን እነሱን በሚያገን መልኩ ለውሰው እነሱም ለማግነን ሌላውን ማሳነስ፣ አሉባልታዎችን ነዝተው የሐሰት መረጃዎችን አሰራጭተው የተቀናቃኞቻቸውን ገጽታ ለማኮሰስና የእነሱን በማጉላት ይሰራሉ። ይሄ አንዱ ነው። ስለዚህ ምንድነው ግን መነሻቸው እኛነን መምራት ያለብን፣ እኛነን ይሄን ማድረግ ያለብን፣ ይሄን መርተን እዚህ ያደረስነው እኛነን። ስለዚህ በምንም አይነት ይሄ መርቶ ይሄን ይዞ ሊቀጥል አይገባም ብለው ዘመቻ የሚያካሂዱ ሰዎች ያሉ አሁን እንደምታውቋቸው ናቸው። አሁን የነ ጀዋር መሐመድ ዘመቻ፣ የነ ሕዝቅኤል ገቢሳ ምን በሙሉ እነዚህ እየተሰበሰቡ በየጊዜው የሽግግር መንግስት መስርተናል እንደዚህ የሚሉ እድሜ ልካቸውን ደግሞ በእንደዚህ አይነት ነገር ልክ አይደለም በቃ ምክንያቱም እነሱ አልመሩም፣ ይሄ ልክ አይደለም ምናምን ያ መንግስት ሲመጣ የሚሉ እንደዚህ እያሉ ያረጁ እንደዚህ እያሉ መቃብር አፍ ላይ ያሉ ሰዎች አሉ። ይሄ በሽታ የተጠናወታቸው ማለት ነው። ሌላው ደግሞ antisocial personality disorder ነው። እነዚህ ጸረ ህዝብነት ወይም ይሄ ጸረ ብዝሃነት ያላቸው አሉ። በዚህ የስነ ልቦና መዛባት የተጠቁ ሰዎች ደግሞ ለሌሎች አዘኔታ የላቸውም። እኛ እንምራ እንጂ ሌላው ቢወከል ባይወከል ጉዳያቸው አይደለም። በቃ እኛ ነን እንደ የኛ ወገን ነው መንግስት መሆን ያለበት የኛ ወገን ነው። So ሌላውስ አይችልም፣ እሱ መምራት አይችልም። ያው እንደዚህ ሲሉ መድረክ ላይ ወጥተው እንዲህ ሲሉ የነበሩ ሰዎች ታስታውሳላችሁ ወጥተው። እና ቀደም ሲልም በነበረው በመንግስት አደረጃጀት ውስጥ የተወሰኑ ክልሎች እነዚህ አናሳ ወይም አልሰለጠኑም፣ ለመምራት አልበቁም፣ ታዛቢ ነው መሆን ያለባቸው እንደዚህ ተብሎ የተገለሉበት ጊዜ አለ እና antisocial personality ነው ይሄ። እንደዚህ አይነት ቡድኖች አሉ። በቃ እኛ ነን፣ ያው አሁን TPLF እድሜ ልኩን እኔ ካልመራው በቃ ምናምን ብሎ ይኸው አሁን መቃብር አፍ ላይም ሆኖ እኔ ነኝ እያለ ሰዎችን ይገላል፣ ያስራል። ከዚህ በፊትም ብዙ ሰው ለእልቂት ዳርጓል። ይሄ እንትን ስላለው ነው። በቃ እኔ ካልመራኋት ይህች ሀገር ትወድቃለች። ያው ሰምታችኋል፣ ሰምታችሁ ታውቃላችሁ። እና ሌላው ይሄ jealousy and envy ነው። የሚገርመው ኢትዮጵያ ውስጥ ያሉ ጠላቶቻችንን ሁሉም ነገር ይገልጻቸዋል። ለእነሱ የተሰራ ነው የሚመስላችሁ። አሁን በቅናት የሚያብዱ ሰዎች አይታቸዋል። እየጮሁ እንደዚህ ነው ዶክተር አብይ፣ እንደዚህ ነው ፊልድ ማርሻል ብርሃኑ፣ እንደዚህ ናቸው ምናምን እያሉ የሚናገሩ እየተንተከተኩ በቅናት አሉ። ምንድነው እኔ ነኝ፣ እኔ ሳልመራ እንዴት በቃ። እና እነዚህ ሰዎች የሚጨነቁት አገሪቱ ትክክለኛ መሪ አገኘች አላገኘች አይደለም። እኔ እዛ ውስጥ አልተወከልኩም። ይሄ ሰውዬ እኔም በለጠኝ፣ ይሄ ሰውዬ ትናንት አውቀው ነበር፣ ትናንት እንደዚህ ነበር፣ ትናንት እንደዚህ በእኛ support መጥቶ በእኛ ምናምን መጥቶ የት አባቱ ምናምን በሚል በቅናት በመንገብገብ ሲናገሩ ራሱ ታነቡታላችሁ ስሜታቸው። አሁን እየወጡ እነ ጀዋር መፈክር ሲያሰሙ ሲጮሁ ምን ሲሉ ይሄ ጤናማ ፖለቲካ አስተሳሰብ ወይ የፖለቲካ መልእክት ሳይሆን ወይም የሆነ message ለማስተላለፍ ሳይሆን ውስጡ ያለውን መቃጠል መንደድ የሚያሳይ በስኬት አገሪቱ፣ ስኬቱ እኮ ለአገሪቱ ነው፣ ለህዝብ ነው፣ ለነሱ ወገኖች ነው፣ ለነሱም ጭምር ነው መጥተው ቢጠቀሙበት አይደል። ስኬት በተመዘገበ ቁጥር የሚንገበገቡ አሉ። በቃ ይሄ ሰውዬ መሰረት ያዘ፣ ይሄ ሰውዬ በቃ በዚህ የህዝብ ድጋፍ እያገኘ ነው። ህዝብ ወጥቶ በቃ ምን እየጮኸ ድጋፉን ሲገልጽ እኮ ይሄ አይደለም፣ ይሄ በቀበሌ ተጠርቶ ይሄ ምናምን፣ ግን እንትኑ መነሻው ምንድን ነው? ቅናትና ምቀኝነት። እንደዚህ አይነት የኢትዮጵያ ጠላቶች አሉ። ሌላው እንዲህ አይነት ነገሮች ከምን ይነሳሉ መሰላችሁ? ከመጠቃት ስሜት፣ ይሄ defensive የሆኑ ከዚህ ራሳቸውን ለመከላከል፣ ተጠቅተናል፣ ራሳችንን እንከላከል፣ የእኛ ብሔር እንዲህ ጉዳት ደርሶበታል፣ ተነስ፣ እንሂድ፣ እንግደል፣ እንሙት፣ ይህን ሰውዬ እናጥፋ፣ አሁንም እንደዚህ ሊያደርገን ነው፣ በዚህ በኩል አሃዳዊ ነው፣ በዚህ በኩል ደግሞ ምንድነው የኦሮሙማ ነው፣ በዚህ ሌላ ምናምን ይልና እኛን ሊያጠቃ፣ ሃይማኖታችንን ሊያጠቃ፣ ብሔራችንን ሊያጠቃ የመጣ ነው የሚል ስሜት በውስጣቸው አለ። ይህን ስሜት ይዘው ደግሞ ሌላውን በዚህ ስሜት ይቀሰቅሳሉ። ይሄ የራስን ድክመት ያለባቸው ደግሞ ይሄ projection የሚባል አለ። ይሄ አይነት ማጠልሸት ደግሞ የራሳቸው አሉታዊ መገለጫ ያላቸው ሰዎች አሉታዊ መገለጫቸውን፣ ይሄ ጥቁር ነገር በራሳቸው ላይ ያለውን፣ ህዝቡ የእነሱን አሳንሶ የተመለከተበትን እንትን ለመቀየር ይዘምታሉ። በቃ ከዚህ በፊት አሁን አንድ ሰው በሆነ አጋጣሚ ይገንና ላይ ይወጣና በኋላ ምንም አይደለህም ተብሎ ይቀራል። ጊዜ ደግሞ የማይለውጠው ነገር የለም። ከሱ የተሻለ ሰው ይመጣል። አሁን ብዙ ሰዎች ከለውጡ በፊት ስለታሰሩ፣ ከለውጡ በፊት እንትን ስላሉ በቃ እኛ እንትን ማለት አለብን ብለው ተነሱ። የሆነ ጊዜ ደግሞ ተቀባይነት አጡ። በድክመታቸውን ሰው አየ፣ ከነሱ የተሻለውን መረጠ። ከዛ በኋላ ያቺን ድክመታቸውን ለመቀየር ሲሉ ደግሞ ዘመቻ ያደርጋሉ። ዘመቻቸው ምንድን ነው? ያን ሰው ወይም ያን ቡድን አሳንሶ ማሳየት ነው። ይሄ በትርክት የሚመጣ እንትን አለ። አይምሯቸው ውስጥ የተቀረጸ ነገር አለ። አስቀድሞ ተተርኮ እናንተ እንደዚህ ናችሁ የተባሉ አሉ። ትነግሳላችሁ የተባሉ አሉ። የእናንተ ዘር ከዚህ የመጣ ነው፣ በታሪክም በምንም ከእናንተ ውጪ ወደ ውጪ እየተባሉ የመጡ አሉ። በዚህ በዚህ አይነት ነገር የሰብዕና ጥቃት ይካሄዳል። እንግዲህ የሰብዕና ጥቃት ማድረግ የሚያስከትለው ጉዳት አለ። አንደኛው ዲሞክራሲን አደጋ ላይ ይጥላል። ለምን እውነታውን ሰው እንዳይረዳ ይደረጋል። በቃ አጥቁረህ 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 ሰውየውን የሰራውን ስራ ሁሉ ሸፍነህበት ከዛ በኋላ ሰው ትክክለኛን ሰው እንዳይመርጥ ታደርገዋለህ ማለት ነው። ትክክለኛ የሚሰራለትን ሰው ወደ ስልጣን እንዳይመጣ ታደርጋለህ። ብቻም አይደለም፣ እንዲገደል ታደርጋለህ። ተገድለዋል እኮ አፍሪካ ውስጥ እንደዚህ አይነት መሪዎች እኮ ገለዋቸው እኮ የራሳቸው ዜጎች እኮ ተሰብስበው ጮኸው ምን ብለው ገለዋቸው፣ መጨረሻ ላይ ለምንድን ነው የገደልነው ምናምን ብለው ቆመው ሲያስቡት የገደሉበት ምክንያት በቂ አይደለም። የሚጠቅሟቸው መሪዎች ነው የገደሉት። እያገለገሏቸው ያለሁትን መሪዎች የሌላ አገር ተልእኮ፣ የሌላ ጠላት ተልእኮን ይዘው ነው። አሁን ልክ በእኛ ሀገር የሌላ የግብጾችን የምን ተልእኮ ይዘን እንደምናደርገው ዘመቻ ማለት ነው። ስለዚህ ይሄንን ዲሞክራሲን አደጋ ላይ ይጥልና ትክክለኛውን ሰው ወደ እንትን እንዳይመጣ ያደርጋል እና ትክክለኛ ያልሆነው ሰው ደግሞ እንዲመጣ ያደርጋል። በዛ ሰውዬ ድክመት ተሸፍኖ ማለት ነው።
አሁን አይታችሁ እንደሆነ እነዚህ እንትኖች የሚያቀርቡት ነገር የኛ ይሄ ፕሮግራም አለን ምናምን ሳይሆን እሱ እንዲህ ነው፣ እሱ እንዲህ ነው፣ እሱ እንዲህ ነው፣ እሱ እንዲህ ነው፣ so እሱ እንዲህ ነው እያሉ እንትን አቋቁመዋል። ቡድን፣ ስልጣን የሚይዝ ቡድን ምንድነው? ፕሮግራም የለውም። ፕሮግራማቸው ምንድነው? Character assassination ነው። በቃ ይሄንን አድርገው መጥተው ምን እንደሚያደርጉ አይታወቅም። እና እንዲህ አይነት ነገር ያመጣል። በጦርነት ወቅት ደግሞ የሚካሄድ የስነ ልቦና ጦር ጥቃትም እንደዚሁ የሌለ የኃይሉን አሳንሰህ አቅርበህ ያልተገባ ነገር አድርገህ ሀገር ማፍረስ ያስከትላል። ይሄ ተቀባይነት ካገኘ ማለት ነው። ዓላማው እንደዛ ነው። By the way ዓላማው እኮ እንደዛ ነው። ለማፍረስ፣ ሰራዊቱን ለመበተን፣ መሪውና ሰራዊቱ አንድ ላይ እንዳይቆሙ በማድረግ፣ ምናልባትም መሪው ላይ አመፅ ለማስነሳት በመሞከር፣ ያው የኢትዮጵያ ሰራዊት እንደዛ አልተገነባም እንጂ እንደዚህ እንደዚህ አይነት ነገር ያደርጋሉ። መሪውን discredit በማድረግ እንደዚህ እንደዚህ። እና እንግዲህ ይህ የሚደረጉ ነገሮች ስላሉ በትክክል እነዚህን ካወቅን ሌላ ይህን የመከላከያ መንገዶች አሉ። ራሱ መንግስት ምን ማድረግ አለበት፣ ይሄ የሚቃጣባቸው ሰዎች ምን ማድረግ አለባቸው የሚለውን ስንመለከት አንዱ ዝም ብለው ስራቸውን መስራት ነው። ህዝቡ እውቀት እንዲኖረው፣ ትክክለኛ መረጃ እንዲኖረው ማድረግ ነው። በተደጋጋሚ እንደዛ ማድረግ ነው። Factual evidence ኦችን ማቅረብ ነው። በተለያየ ጊዜ transparent መሆን ነው፣ ግልጽ ለህዝቡ። እንደዚህ አይነት ነገር ቀውስ ሲፈጠር ይሄ crisis management ላይ ጠንክሮ መስራት ነው። ቀውስ መፍጠር ስለሆነ ዋናው ነገር የሰብዕና ጥቃት አንዱ እንትን ቀውስ መፍጠር ነው። ሰምታችኋል። አሁን ባለፈው አመፅ ሰዎችን ማነሳሳት፣ አሁን እሱን ተስፋ አድርገው እኮ በሚቀጥለው መስከረም ይወድቃል ይሄ መንግስት የሚሉን ሰዎች አሉ። በሚቀጥለው መስከረም ደግሞ እኛ ህዳሴ ግድብ እናስመርቃለን፣ ጋዝ ወደ ውጭ እንልካለን፣ ማዳበሪያ ፋብሪካ ግንባታ እንጀምራለን፣ ኢትዮጵያን ወደ ከፍታ እናስጉዛለን ምናምን ተብሎ የታቀደበት ይሄ ባለበት ሁኔታ መንግስት እናጠፋለን። Okay። ከዛ ግን ማን ነው የሚተካው? ምንም መልስ የለም። እንደዚህ አይነት ነገሮች ስላሉ ይሄን ቀውስን manage ማድረግ ያስፈልጋል። ቀውስን ነው የሚጠቀሙትና እነዚህ ሰዎች transparent መሆን፣ ስለ ተግባራችን እቅዶቻችን መነጋገር ያስፈልጋል እና መልካም ስምን መጠበቅ፣ maintaining positive reputation፣ ይሄ በጣም ወሳኝ ነገር ነው። መልካም ስምን መጠበቅ ነው እና መልካም ነገርን በመስራት ማለት ነው። ለእነሱ ጆሮ ሰጥቶ ከስራ ወደኋላ አለማለት፣ መስራት፣ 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 መስራት። በተሰራ ቁጥር እነሱ ዘመቻቸውን ይቀጥላሉ። ግን ደግሞ መስራት የሰራ በተጨባጭ እያሳየ እኛም ደግሞ ከዛ ውስጥ እነዚህ ሰዎች የሚሉት ምንድን ነው፣ እየተሰራ ያለው ምንድን ነው ብለን እየተሰራ ያለውንና እነሱ የሚሉትን ማገናዘብ ያስፈልጋል። Build strong relation ከህዝቡ ጋር ጠንካራ እንትን ማድረግ ያስፈልጋል። አጋሮችን እንትን ማድረግ፣ ይሄ የሚዲያ communication ስራዎች በደንብ መሰራት አለባቸው። ትስስርን ማድረግ። ሌላው ግን ምጡቅ አስተሳሰብ፣ critical thinking፣ ምናልባት ይሄንን ነገር አንብባችሁ በጣም ልትረዱት የሚገባው ነው። ትልቁ የችግራችን ሁሉ መንስኤ critical thinker አለመሆን ነው። በቃ የነገሩንን ሳናላምጥ እንውጣለን። Critical thinking፣ critical thinker የሆነ ሰው distort የተደረገ መረጃን አይውጥም ተቀብሎ። እቺ መረጃ እውነቷ እኮ ይህች ነች ይላል። Okay፣ መረጃውን ማን አወራት ደግሞ ይላል። ማን ነው ያወራው? Okay፣ ለምሳሌ አብይ እንደዚህ ነው፣ ብርሃኑ ጁላ እንደዚህ ነው የሚሉ ሰዎች ማን ናቸው? ሰዎቹ ከሱ የበለጡ ናቸው። እና ደግሞ እነሱ የሚያወሩት ከሱ ጋር ባላቸው የስልጣን ፍላጎት ስልጣን መያዝ ስላልተሳካላቸው በስልጣን ሱስ እኔ ብቻ መምራት አለብኝ ብለው ነው ይሄንን የተዛባ information የሚያመጡት፣ ይሄን የገጽታ ግንባታ የሚያደርጉ ብለን ስናስብ አንውጠው የመጣለንን መረጃ ይሄ እንትና ነው እንላለን። ስለዚህ አሁን መሳይ መኮንን ሚዲያ ላይ ይሄ እነዚህ ሰዎች ሰራዊቱን መምራት አልቻሉም እንደዚህ እንደዚህ ሲለን፣ okay ጠንካራ መሪ እንድንቀይር ነው እየነገረን ያለው ብለን ማሰብ እኮ ነው። ለምን ጠላቶች ናቸው እነዚህ ሰዎች፣ ቅጥረኞች ናቸው፣ ይታወቃሉ፣ ክደዋል ሀገራቸውን። እነዚህ ሀገራቸውን የካዱ ሰዎች መጥተው እዛ ጋር የተፈጠረ የአመራር ድክመት ሲነግሩህ መሪህን እንድትቀይርና ጠንካራ መሪ እንድታመጣ አይደለም። Okay፣ መሪህን አልቀበልህም እንድትለው ነው። ከመሪ ጋር ተስማምተህ እንዳትሰራ ነው። ጦርነቱን በትክክል እሱ መርቶ አንተ በትክክል ተመርተህ ያዘዘህን ትዕዛዝ በትክክል ፈጽመህ እንዳትደመስሳቸው ስለሚፈልጉ ነው የእነሱን እዚህ እንዲዋጉ ያስቆሟቸውን ኃይሎች የሚነግዱባቸውን በደማቸው ማለት ነው። ስለዚህ critical thinker፣ እኔም ይህም ፕሮግራሜን የማጠቃልለው አድማጮቻችን፣ የኢትዮጵያ ሕዝብ፣ የኢትዮጵያ ሰራዊት critical thinker መሆን ይሄን defend ለማድረግ ይጠቅመዋል። እዚህ ጋር ነው የሚሰሩት። Critical thinker እንዳንሆን perception ኣችንን distort በማድረግ የአስተሳሰብ ደረጃችንን እንዲወርድ የነገሩንን እንድንጋት በማድረግ ያን ተቀብለን ወደ ተግባር እንድንሄድ የሚያደርጉበት መንገድ ስለሆነ እኛ critical thinker በሆን ቁጥር ለምን፣ እንዴት፣ ማን፣ ምን፣ ከየት መጣች እቺ፣ ለምን መጣች፣ ማን አወራት?
Okay፣ እውነት እየተሰራ ያለው ደግሞ መሬት ላይ ምንድን ነው? ይሄ ነው ወይ ብለን እያገናዘብን ከተቀበልን እነዚህን ኃይሎች ይከስራሉ። ኢትዮጵያ ላይ የተደቀነው በ psychological warfare፣ በ character assassination ኢትዮጵያን ለማጥፋት፣ መሪዎቻችንን ለማጥፋት እየተደረገ ያለው ዘመቻ እንመክተዋለን። በቃቸው እንላቸዋለን። ተቀባይነት እናሳጣቸዋለን። የሆነ ጊዜ ላይ ተስፋ ይቆርጣሉ። የሆነ ጊዜ የቀጠሯቸውም ሰዎች ክፍያቸውን ያቆማሉ። እኛ እያሸነፍን በሄድን ቁጥር እና እናሸንፋለን። መጪው ጊዜ በጣም ብሩህ ነው። መጪው ጊዜ ብሩህ ሆኖ አሸንፈን የፍሬያችን ተቋዳሽ፣ የመልካም ውጤት ተቋዳሽ እና የመልካም ትሩፋት ቀማሽ እንድንሆን፣ ልጆቻችንም እንደዛ አይነት ብሩህ ተስፋ ያላት ሀገር እንዲረከቡ ለማድረግ እነዚህን ሰዎች የሚነዙብንን ዘመቻ እንከላከል። ኢትዮጵያ ላይ በትጥቅ ትግል ማንም ኃይል መጥቶ ይሄ አሁን ተደራጀን፣ አንድ ላይ ቆምን ምናምን እያሉ የሚሉት ኃይሎች ቢደመሩ ሁለት የኢትዮጵያን ክፍለ ጦር አይሞሉም። በእርግጠኝነት የምነግራችሁ ማለት ነው። ተፈራረመ ምን አለ ምን አለ ምን አለ ምን አለ። ሻዕቢያ አይዋጋም። TPLF ም ሌላውን ነው የሚያዋጋው እንጂ ወደ ውጊያ እሱ አይገባም። ሌላውን ከጀርባ ሆኖ ነው። ሌሎቹ እነዚህ ተፈራረምን ሸኔ ምናምን ጽንፈኛ ምንም እንትን የሚሉት ነገር የለም። ሚዲያ ላይ ነው ጉልበታቸው ያለው። ሳንሸበር ሀገራችንን እናልማ። Critical thinker እንሆን። ከ psychological ጥቃት ራሳችንን፣ ከ psychological warfare ጥቃት ራሳችንን እንከላከል። የዛሬው የአብሪ ሚዲያ መልእክት ነው። አብራችሁን ስለቆያችሁ እናመሰግናለን። አብሪ ሚዲያን share፣ subscribe አድርጉ። ሰላም ቆዩ።